بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وعلى آله وصحبه ومن والاه أما بعد السلام عليكم ورحمة الله وبركاته። ጥቅል ምክሮች ላገቡ እህቶች ይሆናል ኢንሻአላህ። እነዚህ ምክሮች ላገቡ እህቶች ትዳራቸው ላይ ስኬታማ የሆኑ ዘንድ፣ ያማረ ትዳር፣ ጥሩ ትዳር፣ ሸሪዓዊ የተፈለገበት ትዳር ይሆን ዘንድ የነሱ ሚና ከባድ ስለሆነ፣ የሴቶች ሚና ሴቶች ትዳርን በማስተካከልና በማበላሸት በኩል ያላቸው ትልቅ ሚና ከባድ ስለሆነ ይህንን አመለካከታቸው ሰፋ ያደርጉትና እንዲሁም ደግሞ የባሎቻቸው ሐቅ ይበልጥ ጠብቀው ሸሪዓ ባዘዘው መልኩ ትዳራቸውን በተሳካ እንዲሁም ደግሞ ስኬታማ በሆነ መልኩ ይመሩት ዘንድ የተጠቀሱ ምክሮች ናቸው። እነዚህ ምክሮች ጠቅለል ባለ መልኩ ላገቡ እህቶች ቢሆኑም ላላገቡ እህቶች ደግሞ እንደ ዝግጅት የሚሆናቸውና ጠቃሚ የሆነ ሊያውቋቸው የሚገቡ ነገራቶች ናቸው። እንደሚታወቀው በሸሪዓችን ባልና ሚስት በሐላል ኒካህ ካሰሩ በኋላ እንደ አንድ ሁለት ሆነው እንደ አንድ ሊሆኑ ነው የሚፈለገው። ሐሳባቸው፣ ውዴታቸው በመተሳሰብ፣ በመነጋገር፣ በመተዛዘን እንዲኖሩና ትዳራቸው ይበልጥ ወልደው ሳሊሕ ልጆች አፍርተው ከአዱንያ አልፈው ማለት ነው የአኼራ ባልና ሚስት ሊሆኑ ይገባል። ያ ነው የሚፈለገው። ከዱንያ አልፎ አኼራ ላይ ባልና ሚስት ይሆኑ ዘንድ ከዱንያ አልፎ የአኼራውንም ያኔ ባልና ሚስትነት እስኪያገኙ ድረስ የሚያደርስ ትዳር ሊሆን ግድ ይላል። ለዚህ ደግሞ ሴት ልጆች ያላቸው ሚና ከባድ ነው። በዘመናችን ብዙ ጊዜ የሚከሰቱ ፍቾች በእነሱ ዘንድ አብዛኛው ችግር ከዛ ነው። ብዙ ጊዜ በዚህ ነገር ነው የሚከሰተው፣ ቀላል ነገር ማስተካከል በሚቻል ነገር። እንዲሁም ደግሞ ትዳሮች እያማሩ ያሉት በሴቶችም ሚና በሴቶች ድርሻ እንደሆነም ግልጽ ነው። ስለዚህ قال الإمام الذهبي رحمه الله تعالى፣ ኢማሙ ዘሀቢ ምን ይላል? ويجب على المرأة أيضا፣ በሴት ልጅ ላይ አሁንም ግድ ይሆናል። ሌሎች ግዴታዎች ከጠቀሰ በኋላ ነው እንግዲህ ወየጅቡ ግዴታ ይሆናል على المرأة أيضا፣ በሴት ልጅ ላይ በተለይ ባለትዳር በሆኑ ሴቶች ላይ ይሄ ነገር ግድ ይሆናል። ከባሎቻቸው ጋር ያለው ህይወት እንዲያምርና ትዳራቸው የሰመረ ይሆን ዘንድ አንደኛ دوام الحياء من زوجها፣ ከባሏ ጋር ሐያ ሊኖራት ይገባል። እንደሚታወቀው ሴት ልጅ ጋጥ ወጥ ስትሆን አይወደድም። ሴት ልጅ በተፈጥሮ የተፈጠረችው በሐያ ነው፣ አይናፋር ናት በተፈጥሮ። ምናልባት በተለያዩ ነገራቶች የፈረንጆች እንዲሁም ደግሞ የአውሮፓዎችን style በመከተል የነሱን ፋሽን የነሱን ሁኔታ በመከተል ነው ሴት ልጅ ጋጠ ወጥ የሆነችው ከወንድ በላይ እየሆኑ ያሉት እንጂ ሴት ልጅ በተፈጥሮ ስትታወቅ ስትፈጠር አይናፋር ናት፣ ሐያ አላት። ስለዚህ ይህ ሐያ ለባሏ ሊኖራት ይገባል። ለባሏ አይናፋር ልትሆን ይገባል። ጋጠ ወጥ ልትሆን አይገባም። ወንዶች በተፈጥሮ ሲወድ ይሄ ነገር አይወዱም። ጋጠ ወጥነት ወይም ደግሞ ሐያ ማጣት ጥሩ ባህሪ ባይሆንም እንደ ወንድ ላይ ነው የሚሆነው ብዙ ጊዜ። ሴት ልጅ ግን ይሄ የላትም። ስለዚህ እንዲህ አይነት ባህሪ ሊኖራት አይገባም። ባሏ የምታፍረው ሐያ ያላት የምታከብረው ሊሆን ይገባል። በአጠቃላይ የምታከብረው ማለት ነው። ምክንያቱም ሐያ የሚኖረው ከክብር ጋር ነው፣ እሱን ከማላቅ ጋር። ስለዚህ አንድ ሴት ልጅ ባሏን ልታከብረው ሐያ ሊይዛት ይገባል። አፉን የሚይዝበት ኧረ ይሄ ነገር እንዴት እስኪል ድረስ የሚሆን አይነት ሁኔታ ማሳየት የለባትም። ከሐያ የወጣ ተግባር ሊሆን ይችላል፣ ንግግር ሊሆን ይችላል፣ ጸባይ ሊሆን ይችላል፣ ልታሳይ አይገባም። ስለዚህ ለባሏ አይናፋር ልትሆን ይገባል። በዘመናችን ግን በተቃራኒ የሆነ ነው። ለባሎቻቸው ጋጠ ወጥ ናቸው፣ ለውጭ ሰው ግን አይናፋር ናቸው፣ አንገታቸው ይደፋል። ላ ሐያ ከባሏ ጋር ነው መጀመሪያ ሊሆን ይገባው። ለባሏ ሐያ ያላደረገች ደግሞ ነው ሐያ የምታደርገው። ስለዚህ ሴት ልጅ ለባሏ ጋጠ ወጥ ላትሆንና ሐያ ሊኖራት ልታከብረው ልታልቀው ይገባል። ሁለተኛ ወገጡ ጠረፊሃ ጠረፍ ቂዳምህ ያኒ ቂዳሙሁ ያኒ እሱን በሚቀርብበት ሰዓት ላይ እሱ አጠገቧ በሚሆንበት ሰዓት ላይ በሰውነት አካሏ በአይኗም በአጠቃላይ ልትገለምጠው በመጥፎ እይታ ልታየው አይገባም። በእዝነት አይን በውዴታ አይን ልታየው ይገባል ባሏን። በዚህ አይነት መልኩ እሱን ልታከብረውና ልታልቀው ይገባል። ወጣዓቱ ሊአምሪሂ፣ ቀጥሎ ደግሞ ትእዛዙን ማክበር፣ የሱ ትእዛዙን ማክበር፣ ያዘዘው ነገር ከአላህ Subhanahu Wa Ta'ala መንገድ የሚያወጣ እስካልሆነ ድረስ፣ ወንጀል እስካልሆነ፣ ሐራም ነገር እስካልሆነ ድረስ የባሏን ትእዛዝ መታዘዝ አንድ ሴት ልጅ ግድ ይሆንባታል። ይህ የተደረገው ሴት ልጅ ባሏ መታዘዝ አለባት ሲባል እሷ ለመበደል አይደለም። ሁለቱም አዛዥ ከሆኑ ማን ነው የሚሰማው? ሁለት አዛዥ ከሆነ ይሄም የሱ ፍላጎት እንዲፈጸም ይሄም የሱ ፍላጎት። ስለዚህ በአንድ ትዳር ላይ ተስማምቶ መኖር አይችሉም። ለዛ ሲባል ነው ሴቷ እንድትሸነፍና ለሱ ትእዛዝ ልትታዘዝ የተደነገገው እንጂ ሴት ልጅን መበደል ወይም ደግሞ የሷን ጉዳይ ዝቅ ማድረግ አይደለም። እስካዘዛት ድረስ መታዘዝ አለባት። ያ ነገር ይሄ ነገር እንዳይፈጸም ካለ ያ ነገር ፈጽማ መገኘት የለባትም። ይሄ ነገር ደግሞ ፈጽሚው ካላ ደግሞ ተታው መገኘት የለባትም። ሐራም እስካልሆነ ድረስ በአላህ ያኔ መብት እንድትተው እስካላደረጋች ድረስ ትእዛዝ ሲያዛት መታዘዝ ይጠበቅባታል። ብዙ ጊዜ ትዳር ፍቺ ላይ አያችሁ እንደሆነ አትታዘዘኝም ነው በቃ፣ ምላትን አትሰማኝም ነው የሚባለው። ብዙ ጊዜ አትሰማም በቃ። ያ ሊሆን አይገባም። ባልሽ ንጉስሽ ነው። ባልሽ ሁሉ ነገርሽ ነው። ስለዚህ ልታከብሩ ያኔ እንትን ልትዩ ይገባል፣ ልትታዘዡ ይገባል። ለሱ ትእዛዝ መጻረር ሆን ብለው ደግሞ እሱን ለማናደድ ይሞክራሉ። ሆን ብለው ባሎቻቸው አላሁ አክበር ሆን ብለው የሱን ትእዛዝ ማመጽ ይፈልጓሉ። ስለዚህ አቅምሽ እስከቻለው ድረስ እሱ ያኔ ያዘዘሽ ነገር ልትታዘዥ ይገባል። ምክንያቱም ኸይር አለው፣ እሱ እንዲወድሽ፣ እንዲያከብርሽ፣ የበላይ እንዲያደርግሽ ስትታዘዡ ማለት ነው ያኔ ይበልጥ ሊያዝንልሽ ይቀርባልና። ስለዚህ ትእዛዙ ማክበር ግድ ይላል ማለት ነው። ትእዛዙ መጣስ አያስፈልግም ወንጀል እስካልሆነ ድረስ። ሌላ ወስኩት ዐንደ ከላሚሂ ሲናገር ባሏ ልታዳምጠው ይገባል። ስኩት ዝምታ ልትመርጥ ይገባል። ገና ንግግሩ ሲጀምር አፉን ብሎ ማስቆም ላ፣ ይሄ የሴት ልጅ አደብ አይደለም። ከባሏ ጋር ያላት አደብ ትክክል አይደለም። ገና ሲናገር ኡፍ እያለች ላ መሆን የለበትም። ሐታ የሚናገረው ንግግር ጥሩ ነገር እንኳን ባይሆን ምናልባት የሚያመጣው ሐሳብ ትክክል ላይሆን ይችላል። ሐሳብ የሚናገረው ንግግር ትክክል ላይሆን ይችላል። ስለዚህ ምን ታደርጋለች? በአደብ ታዳምጠዋለች። ጨርሳ ንግግሩ እስኪጨርስ ድረስ ዝም ብላ ታዳምጠዋለች። ከጨረሰ በኋላ ትክክል ከሆነ ትደግፈዋለች፣ ከጎኑ ትሆናለች። ትክክል ካልሆነ እንኳ ኧረ ወደዛ ይሄ ሳይሆን ምን ትላለች? በስነ ስርዓት እሱ በሚወደው ስም እየጠራች ውዴ፣ ባሌ፣ ምክንያቱም ማለት ትችላለች። ለአጅነቢ ነው እንዴ ተቀረቀረ ለባሏ ሁሉ ነገር ማለት ትችላለች። እሱን በሚወደው ስም እየጠራች ከዛ ይሄ እኮ አንተ ትክክል ነህ፣ አንተ ባሰብከው መልኩ፣ አንተ በተናገርከው መልኩ ቢፈጸም ይሄ ነገር ጥቅም አለው፣ ይሄ ነገርም ጉዳት አለው፣ ግን ይሄ ነገር ይሄ ቀርቶ በእንዲህ ቢሆን ምን ትላለህ ብላ በጥሩ አመለካከት የሱን ሐሳብ ተቀብላ ከዛ በኋላ መጥፎ እንኳን ቢሆን በእንደዚህ አይነት መልኩ ምን ልታደርገው ያኔ ልትቀለብሰው ይገባል እንጂ ንግግሩ ውድቅ በማድረግ እሱን በመጻረር አይሆንም። ያልሆነ እንኳን ትእዛዝ ቢያዛት ያ ትእዛዝ በረጋ ባለ መልኩ መደማመጥ ነው ዋናው ነገር። ረጋ ባለ መልኩ ታስረዳዋለች። ምክንያቱም ይሄ የሆነበት ምክንያት እሷ እንዲያዛት ይሄ ነገር የተደረገባት እሷ ለመበደል አይደለም። ቅድም እንደተናገርኩት ትዳራቸው እንዲስተካከል ነው፣ እልህ እንዳይፈጠር ነው። እሷም እልህ እሱም እልህ እንዳይዛቸው ነው። አንድ ሰው ካልተሸነፈ ሁለቱም እልህ ላይ ከገባ ከባድ ነው የሚሆነው። ስለዚህ እልህ እንዳይፈጠር ወይም ደግሞ እሷ አትሰማኝም፣ እሷ የኔን ትእዛዝ አታከብርም እንዳይል ልትሰሚው ንግግሩ ልታዳምጪው ይገባል። ንግግሩን መስማት ግድ ይሆናል ማለት ነው። ሌላ ወልቅያም ዐንደ ቁዱሚሂ ሲገባ ከስራ ሊሆን ይችላል፣ በሆነ ነገር ሊሆን ይችላል። ወደ ቤት ሲገባ ተነስታ ልትቀበለው ይገባል። ተነስታ ልትቀበለው ተቀብላ ስማ፣ እንዴት ነው የዋልከው፣ ምን ችግር አለ ብላ ውዱ የሚያደርግበትን አቅርባ የሚበላው ነገር አዘጋጅታ ልብሱ የሚቀይረውን ያዳር ልብሱ ፈልጋ እነዛ ደግሞ ያወለቃቸው ልብሶቹ በስነ ስርዓት ቦታው አድርጋ እንደዛ ልታደርግለት ይገባል። ይህ ወንድ ልጆችን ልብ የሚገዛ ትልቅ ነገር ነው። በዘመናችን ደግሞ ተቃራኒ ሊሆን አይገባም። እንደዛ እሷ ያኔ ሶፋ ላይ እና ቁጭ ብላለች፣ በሩም ሲንኳኳ ላትሰማ ትችላለች። ምክንያቱም ቲቪ እያየች ነው፣ ፕሮግራም እየተከታተለች ነው። ሰላም አለይኩም ሲል ወአለይኩም ሰላም የሚልለት የለም። ገባ ይገባል፣ እሱ ራሱ ይናደዳል። ሲያየው ቤቱ ላይ ያኔ ትክክል ያልተዘጋጀ ነገር ሊያይ ይችላል። ምክንያቱም እሷ ፕሮግራም ላይ ናት። ከዛ በኋላ ይናደዳል። ምንድነው የኔ ትዳር እሷ እኔ ጋር መምጣቷ ምንድነው? እኔ ለምግብ ነው እንዴ ያመጣኋት? ምግብ ልሰራ ብቻ ወይስ እኔ ለፍራሽ ብቻ ነው ያመጣኋት የሚል ነገር ይሰማዋል። ያ እንዳይሆን እሷ ምን ማድረግ ይጠበቅባታል? ቅያም ልክ ይመጣል አይደለ? የሚመጣበት ሰዓት ታውቀዋለች። በቃ خلاص ትዘጋጃለች። በአማረ ሁኔታ ሆና ትጠብቀውና ልክ ሲመጣ ትቀበለዋለች። ስማ ማለት ነው። እንዲሁም ደግሞ አረጋግታ፣ ምክንያቱም ወንድ ልጅ ሴት ልጅ ቤት ውስጥ ንጉስ እንድትሆን የቤት ንጉስ እንድትሆን የተደረገው፣ ወንድ ልጅ ግን የሷ ሐቅ ተሸክሞ ወጥቶ ሰርቶ እንዲመጣ እሷን ሊመገብ እሷን ሊያለብስ ኃላፊነት የቤቱ ሁኔታ በአጠቃላይ ከስብ እንዲከስብ የተደረገው እሱ ነው፣ እሷ አይደለችም። ሴት ልጅ ቤት ውስጥ ወቀርነ ፊ ቡዩቲኩን ነው የተባለው፣ ቤታቸው ውስጥ እርጉ ነው፣ ቤት ሁኑ ነው የተባለው። ቤት ላይ ትልቅ ስልጣን ሰጥቷቸዋል አላህ። ቤት ላይ ቤታቸው ውስጥ ትልቅ ኃላፊነት ሰጥቷቸዋል። ውጭ ላይ ያለው ደግሞ ወንድ ነው። ምክንያቱም ከአቅምም አንፃር ሴት ልጅ ደካማ ናት። ከብዙ ነገር አንፃር ፊትና ከመፍራት አንፃር ወንድ ልጅ ነው ውጭ ወጥቶ ታግሎ ሰርቶ መምጣት ያለበት። ስለዚህ በዚህ ሰዓት ላይ ብዙ ነገር ያጋጥመዋል። ሰዎች ሊያናድዱት ይችላሉ። ያልሆኑ ባህሪዎች ሰዎች ጋር ሊቀያየም ይችላል። ብዙ የሚያስደስቱ ነገራቶች ሊያይ ይችላል። ስለዚህ ልክ ቤቱ ሲገባ ያ ውጭ ያለውን ነገር ልታስረሳው ይገባል። ተናዶ እንኳን ከሆነ አረጋግተህ አብሽር፣ ከጎንህ ነኝ፣ ምን ችግር ተፈጠረ? ከዛ ለችግሩ መፍትሄ በማድረግ ቆይ መጀመሪያ ና ብላ እስቲ ና እስቲ ቁጭ በል፣ አረጋግታ ጸጉሩን ያሸች ስማ ተቀብላ ቆጭ አድርጋ አሳጠባው ውዱ አድርጎ የሚሰግድበት አመቻችታ ልብሱ እንዲቀይር አድርጋ በስነ ስርዓት በእንደዚህ ሁኔታ አረጋግታ ማስቀመጥ ትችላለች። የዚህን ጊዜ እሱ ምን አደረገችው? እንዳለ ተቆጣጠረችው ማለት ነው። በቃ እንዲህ ማድረግ ነው ያለባት እንጂ እሱ ራሱን እንዲቅር አድርጎ ምን ብሎ እንትን ብሎ እሷ እዛው ሶፋ ላይ እንዳለች ሁሉ ነገር አድርጎ ከሆነ ስለዚህ በቃ መከባበር አይኖርም። ላንቺ ያለው ፍቅር ይቀንስበታል። እሺ ሚስቴ ናት ወይስ እኔ ነኝ ሚስት የሚል ነገር ይመጣል። ማን ነው ሚስት የሚለው ነገር፣ ማን ነው አዛዡ የሚል ነገር ይመጣል። ከዛ በኋላ አንቺ መፈተን ይጀምራል። በነገር ወጋ ያደርግሻል። ከዛ መናደድ ሲመጣ ከዛ በኋላ ፍቺ ወደ ፍቺ ነው የሚሄደው። ግን መጀመሪያ ሲገባ አንቺ ተቀብለሽው ነገራቱ አረጋግተሽው ቢሆን ኖሮ ላንቺ እንኳን መጥፎ ነገር ሊናገርሽ አስቦ ቢመጣ እንኳን خلاص ቀድመሽዋል፣ ቀድመሽ በቃ ልቡን ወስደሽዋል፣ ቀድመሽ ምንም ነገር ማድረግ አይችልም። አቅምም የለውም ከዛ በኋላ ማለት ነው። ስለዚህ ይሄ ነገር ሴቶች ሊተገብሩት ይገባል። ሲገባ ተነስተው ሊቀበሉት ምንም ችግር የለውም። ነገራቱ አዘጋጅተው ይሄ ነው ትልቁ ነገር። በትዳር ላይ ደግሞ ትልቅ ይሄ መተሳሰብ፣ አንዱን አንዱን መካደም፣ አንዱን አንዱ ውለታ መዋል፣ ይሄ ነው ትልቅ ቦታ እንዲሰጥ ትዳራቸው እንዲነፋቀፈቅ የሚያደርጉት ከሆነ። ይሄ የማይሆን ከሆነስ እዛ ውጭ ላይ ነው ማምሸት የሚፈልገው። ቤቱ መምጣት አይፈልግም። ሚስቱ ጋር መዝናናት የሚፈልገው ካፌ ምናምን ነው። ቡና ይዞ ካፌ ነው የሚቀመጠው። እሷ ጋር መምጣት አይፈልግም። ነገር ግን እሷ ቤት ላይ ኢክራም አድርጋ ባላት አቅም ተዘጋጅታ የምትጠብቅ ከሆነ ልክ ስራ ሲጨርስ ጉዳዩ ሲጨርስ እየሮጠ ቤት መምጣት ነው የሚፈልገው። ወደ እሷ ነው መምጣት የሚፈልገው። ምክንያቱም ቤት ያን የሚጠብቀው ነገር ያውቃላ። እቤት ደግሞ ያለው ነገር ዝርክርክ ከሆነች ለሱ ቦታ ማሰጥ ከሆነ ልክ ክፍት ጊዜ ሲኖረው ነገራቶች ሲኖረው ቤት መምጣት ሳይሆን ከጓደኞቹ ጋር ባልሆነ ቦታ ማሳለፍ ነው የሚፈልገው። ከሚስቱ ጋር መዝናናት፣ ከሚስቱ ጋር መደሰት፣ ከሚስቱ ጋር መጫወት አይፈልግም። ስለዚህ ያ ነገር እንዳይሆን፣ ምክንያቱም እቤታችሁ ውስጥ ሁሉ ነገር ማድረግ ትችላላችሁ። ብዙ ነገር መዝናናት ከተፈለገም እቤት ውስጥ ብዙ ነገር አድርጎ መዝናናት ይቻላል። ብዙ ነገር ማድረግ ይቻላል። ስለዚህ ይህ ነገር ደግሞ ድርሻው የምትወጣው ሴት ናት። እሱ እንግዲህ ኩሽና ገብቶ አድርጎ ምንጣፍ አንጥፎ እንደዛ እንዲሆን አያደርግም። ምክንያቱም እሱ ውጭ ነው፣ በአቅሙም ላይኖረው ይችላል ይሄ ነገር። አንቺ ግን ይሄ ነገር ቤት ውስጥ ብዙ ነገር ማድረግ ትችላለሽ። ቤትሽ ትልቅ ያኔ መዝናኛ ማድረግ ትችላለሽ። ቤትሽ ማለት ነው ትልቅ ያኔ ሁለታችሁ የመዝናኛ ስፍራ ልታደርጊው ትችላለሽ። ጊዜው ማለት ነው ከአንቺ ጋር እንዲያሳልፍ በአጠቃላይ ልክ ትርፍ ጊዜው በአጠቃላይ ወደ አንቺ እንዲመጣ ማታ በቃ እስኪመጣ እስኪጨንቀው ድረስ ማድረግ ትችላለሽ። በቃ እስኪመጣ ይሄ ደግሞ የአንቺ ድርሻ ነው። ስለዚህ ልትወጪውና ሲመጣ አቀባበል ልታደርግለት ይገባል ነው። ሌላው ወዐርض ነፍሲሃ ዐንደ ያኒ ዐለይሂ ዐንደ ነውሚሂ፣ በሚተኛበት ሰዓት ላይ እንቅልፍ ሰዓት ላይ ሲሆን ለሱ ዝግጁ ልትሆን ይገባል። እሱ ሊተኛ ልብሱ እቃ እንተኛ ብሎ ሊተኛ ሊሄድ እሷ እቃ ማጠብ፣ ቤት ማስተካከል፣ ወደ ስልክ ማውራት፣ ወደ ውጭ ውጭ ልትሆን አይገባም። በቃ ሀጃዋን በጊዜው ጨርሳ ልክ መተኛ ሰዓት ሲደርስ በቃ ከሱ ጋር አብራ ልትተኛ ይገባል። ሀጃ ይኑሮም አይኑሮም በቃ አብሮ መተኛት አለባቸው። ይሄ ነገር ልታስለምድ ይገባል። ልክ በተቃራኒው እንደሚሆን አይሆንም። በቃ እሱም ባስፈልገው ሰዓት ይተኛል፣ እሷም ባስፈልገው ሰዓት ትተኛለች። እሱም የራሱ ፕሮግራም የለውም። ከዛ በኋላስ ችግር ይፈጠራል። ላይናገር ይችላል፣ ምናልባት እሷም ላትናገር ትችላለች። ስለዚህ ይሄ ነገር ሁለቱ ያኔ እሷ በሚተኛበት ሰዓት ላይ ልክ መኝታ ሰዓት ላይ በቃ خلاص አብራው ልትተኛ ይገባል። ብዙ ጊዜ ባልና ሚስት ደግሞ ያው ጉዳያቸው የሚጨዋወቱት የሚነጋገሩት ፍቅር የሚሰጣጡ ያኔ በአጠቃላይ አንዱን አንዱን የሚያሞግሰው ብዙ ነገር የሚከሰተው መኝታ ላይ ሲሆኑ ነው። በዛ ሰዓት ላይ free ስለሚሆኑ ማለት ነው። ሐሳባቸው ሁሉ free ስለሚሆን እሷ ለሱ እሱ ለሷ ጊዜ መስጠት የሚባለው ነገር እዛ ላይ ስለሆነ ያን ሰዓት ልታባክነውና ያን ሰዓት ላይ ወደ ሌላ ልትሄድ አይገባም። በቃ خلاص ከሱ ጋር አብሮ መተኛት ይጠበቅባታል። ለሱ ዝግጁ መሆን ማሳየት አለባት። ምክንያቱም ወደ ውጭ አያይም። ይሄ ከሆነ ወንዶችን ወደ ውጭ እንዲያዩ የሚያደርጋቸው ነገር ይሄ ነው። ባልና ሚስት ፍቅር የሚባለው ነገር ይሄ ነው። ዋናው ነገር ያኔ የሐሳብ እንዲሁም ደግሞ መነጋገር አንዱን አንዱን እንትን ማለት ይሄ ነው ዋናው ነገር በትዳር ላይ የሚፈልገው ፍቅር የሚባለው ይሄ ስለሆነ ይሄ ነገር ነው የሚገኘው አብዛኛው ጊዜ ሌሊት ላይ ስለሆነ ይሄ ነገር ልታደርገው ይገባል። እሷ ነፍሷን ልታዘጋጅና ለዛ ነገር ዝግጁ ሆና ልትጠብቀው ከሱ ጋር አብራ ለመተኛት መሞከር ይጠበቅባታል። ወደ ሌላ ስራ ወደ ሌላ ነገር ልትሆን አይገባም። وترك الخيانة له في غيبته في فراشه وماله وبيته። وترك መተው ይጠበቅባታል። الخيانة ሽወዳ له ለባሏ في غيبته ራቅ ባለበት ሰዓት በጉዳይ በስራ ምክንያት አገር ጥሎ ሊወጣ ይችላል። በሆነ ጉዳይ ይዞት ወደ ክልል ሊሄድ ይችላል። ስለዚህ በዚህ ጊዜ في فراشه በፍራሹ ላይ ክብሩ ልታስደፍር አይገባም። ከባሏ ውጪ ሌላን ወንድ እሷን እንኳን እሷ ሊነካት አይደለ እሷን ሊያይ መፍቀድ የለባትም።
ሊያያት እንደው ተገልጻ ተገላልጣ ባሏ ሳይሆን ሌላ ሰው ሊያያት አይገባም። የሱ ወንድሞችም ይሁኑ ማንም ይሁን እሱ በሌለበት ሰው ሲመጣ መመለስ አለባት። ባል የለም አይደለ? መጣ አንድ ወንድ አንኳኳ። ማን? የሱ ወንድም ነኝ አለ። የባልሽ ወንድም? አይ ባሌ የለም፣ ስለዚህ ተመለስ፣ ሲመጣና መመለስ አለባት። አይ እንዴት አድርጌ? ስለዚህ የሱ ዘመድ መጣ አይደለ? መጣ በቃ خلاص መህረምሽ አጅነቢሽ አይደለ ወይ? እሱ እንዲመጣ ቶሎ ማድረግ። ጓደኛው መጣ፣ እንግዲህ የሱ ጓደኛ መጣ። ስለዚህ አብደላ ነኝ የመሐመድ ጓደኛ አለ። ስለዚህ ና ግባ፣ ቁጭ በል። ከዛ እጅ አሳጥበሽ ምግብ ሰጥተሽ፣ ላ ይሄ የለም፣ ባል በሌለበት ይሄ የለም። በር ላይ ሲያንኳኳ ወንዶች የሉም፣ ስለዚህ ወንዶች ሲመጡና ወይም ደግሞ ባሌ የለም ባሌ ሲመጣና ብላ አንድ ሴት ልጅ ይሄ ልታደርግ ይገባል እንጂ ቤት ያንኳኳ ሁሉ እሱ በሌለበት ማንም ልታስገባ አይገባም። እንኳን ፍራሽ ልታስረግጥ አይደለም። ወማሊህ በገንዘቡም እንደዚሁ እሱ ልክ ወጣ ብላ ወይም ደግሞ እሱ ንግድ ሊኖረው ይችላል፣ ብዙ ነገር እሷ የምትቆጣጠር ነገር፣ ልክ እሱ ወጣልኝ ብላ ማባከን፣ ከጓደኞቿ ጋር በቃ እየተሰባሰበች በመከራ የእሱን ገንዘብ ማባከን፣ ያችም ያኛው መጋበዝ፣ ያም ያ መጥራት ላ አይጠበቅባትም። ልክ ሲኖር እንዳለች ነው የምትሆነው። ከባሏ ጋር የተደበቀ ሚስጥር፣ ከባሏ ጋር ተደብቃ የምታደርገው ነገር አንድ ሴት ሊኖራት አይገባም። ይሄ ኺያና ነው፣ መሸወድ ነው የሚባለው። ባሏ ሁሉ ነገሯ ሲኖርም ሲርቅም እኩል መሆን አለባት። ይህ ካልሆነ ማጭበርበር ውስጥ ነው፣ የውመል ቂያማ ትጠየቅበታለች። ወበይቲ በቤቱ ጉዳይ ላይ ማለት ነው፣ በንብረቱ በገንዘቡ በክብሩ ልታስደፍር አይገባም። خلاص ጥንቁቅ ልትሆን ይገባል። ገንዘቡ ልትጠብቅለት ይገባል። ልክ እሱ ሲኖር እንደምታደርገው ኢስራፍ ልታደርግበትም አይገባም። ልክ እሱ መውጣቱን ተከተለ እሱ ላልፈቀደው ሰው መግባት የለበትም ቤት ውስጥ። እሱ ከሌለ ሰው የለም። ወንዶች ሲመጣና በቃ ይሄ ሸሪዓዊ ድንጋጌ ነው፣ ልትተገብረው ይገባል። አጅነቢ ሲመጣ በቃ መመለስ፣ ባሌ የለም አሁን ልትገባ አትችልም፣ አላህ አይፈቅድም፣ ይሄ ነገር እክትላጥ ነው፣ አይቻልም። ሴት ልጅ ደካማ ናት። ከገባ በኋላ ቢደፍራት እኮ ነገ ባሏ እኮ አያምናትም። አይ እሱ ደፍሮሽ ነው እኮ አይላትም። በቃ አንቺ ፈልገሽ ጠርተሽ ነው ያመጣሽ ነው እኮ የሚላት። ማን አያምናትማ። ምክንያቱም መጣ፣ ከፈተችው፣ ገባ ቤት ውስጥ፣ ከዛ በኋላ ደፈረኝ እንዲህ አደረገችው ብትለው መቼ ይሰማታል እሱ? አንቺን አውቀሽ ነው የጠራሽው፣ አውቀሽ ነው ያደረግሽው የሚላት። ስለዚህ ለዛ ስለሆነ ሸሪዓ ባልና ሚስትን ጉዳይ ችግር ውስጥ የሚከተል ነገር ይዘጋል። ስለዚህ መዝጋት አለባት እሷ፣ ይሄ ነገር ማድረግ የለባትም። ወጢቡ ራኢሓ ሁሌም ደግሞ ከሱ ጥሩ ሽታ እንዲያገኝ ማድረግ አለባት። ጥሩ ሽታ ከሷ ሊያገኝ ይገባል። መጥፎ ሽታ እንድትርቅ ይገባል። ወተዓሁዱ ልፈም ቢሲዋክ አፏንም እንደዚሁ ብዙ ጊዜ ያው ባልና ሚስት ይቀራረባሉ፣ ብዙ ነገር አለ። ተቀራርበው ነው የሚነጋገሩት። ብዙ ነገር አንድ ላይ ሆነው አፍና ላፍ ገጥመው ነው የሚያወሩት። ብዙ ነገር አለ። ስለዚህ በዚህ ሰዓት ላይ እሱ እሷን መጥፎ ሽታ እንድትሸት ማድረግ የለበትም። እሷም ደግሞ ጥንቃቄ ልታደርግ ይገባል። የተለያዩ ነገራቶችን በማድረግ ወቢል ሚስኪ ወጢብ ሚስክን እንዲሁም ደግሞ ሽቶዎችን በመቀባት፣ ምክንያቱም ትችላለች ለባሏ እቤት ውስጥ ሆና ለባሏ ማጌጥ፣ ሽቶ መቀባት። ወደዋሙ ዚነቲ ቢሐድረቲ መዋብ ለሱ እሱ እያለ መዋብ አለባት። ሽቶ መቀባት ለባሏ በዛው መውጣት የለባትም። ሽቶ ተቀብታ እንዳትወጣ በዛው ልብስ እንዳትወጣ እንጂ ለባሏ ሽቶ ትቀባለች። ሽታ የሚባል ነገር መጥፎ ሽታ ከማንኛውም ቦታዋ እንዲርቅ ታደርጋለች። ለእሱ ውብ ሆና ትጠብቀዋለች። ሁሌ ውብ ትሆንለታለች ማለት ነው። አንቺ አይሻ ነሽ እንዲላት ማለት ነው። እንዴ የትላንቱ ነሽ የትላንቱ ወዲያው በቃ ቀን በቀን አዲስ እንድትሆንበት ማለት ነው። ምክንያቱም የሴት ልጅ ሰውነት ከወንድ ልጅ ለየት ያደረገው ነገር ምንድነው? ሲዋቡ የሴት ልጆች ሰውነት ይቀያየራል። ውበት ያኔ ሲቆነጃጁ ሌላ ይሆናሉ። ያ እንዲሆን ሁሌ ማለት ነው እሷ እንደዛ ነገር ልታደርግ ይገባል። ነገር ግን ያ ነገር የሚያደርጉት ብዙ ሴቶች ላይ ይሄ ነገር ይዘናጋሉ። የሚዋቡት አዲስ ልብስ የሚለብሱት መቼ ነው? ከቤት ሲወጡ ነው። ለባላቸውስ ሁሌ አንድ ያኔ ቢጃማ ነው የሚለብሱት። በቃ ተመሳሳይ ቢጃማ፣ የኩሽና ቢጃማ በሱ ነው መጥተው ከባላቸው ጋር ቁጭ የሚሉት። ላ ለባሏ ነው ልትዋብ ሸሪዓ ያዘዘው። ለባሏ ነው ቆንጆ እንድትሆን የሚፈልገው ነገር ካለ ያ ነገር እንድታደርግ ያደርገው ለባሏ ነው። ለውጭ ሰውስ ውጭ ስትወጣ ያማረ ልብስ ወንዶች የሚስብ ልብስ ሳይሆን ደብዘዝ ያለ ሰዎችን የማይስብ እሷን ሰዎች እሷን ትኩረቱ በማይከቷት አለባበስ ነው ለብሳ የምትወጣ የሚገባው። ነገር ግን በተቃራኒ ነው። ሴቶች ለውጭ ሰው ይዋዋባሉ፣ ለውጭ ሰው ያኔ አይናፋር ይሆናሉ። ለባሎቻቸው ግን የሉም፣ ደፋር ናቸው። ባሎቻቸውን ይናገራሉ፣ በንግግር ያስቀይማሉ። ለባሎቻቸው ግን ያኔ ለውጭ ሰው ግን ጸባያቸው ያሳምራሉ። ይሄ ሊሆን አይገባም። ለባሎቻቸው አይዋዋቡም፣ ውብ አይሆኑም።
ያኔ ሰው ሲመጣ ግን ለውጭ ሰው ግን ይዋዋባል። ሰርግ ሲመጣ ፕሮግራም አለ ሲባል ቆንጆ ታች እንዴ ይሄ ልብስ አለሽ እንዴ እስኪላት፣ አንቺ እንዲህ ውብ መሆን ትቻለሽ እስኪላት ድረስ እንግዳ ሲመጣ ለሱ ማሻአላህ አከባበሩ ቤቱ ራሱ እንግዳ አለ ሲባል የሚነጠፈው አነጣጠፍና ለሱ የሚነጠፈው አነጣጠፍ ይገርማል። ለውጭ ሰው ግን ይነጠፋል። ምግብ ለየት ያለ ምግብ ይሰራል። ለሱ ግን ሁሌ የሚቀርበው ተመሳሳይ ምግብ ነው። እሱ ባሉ እስኪመኝ ድረስ ምን አለ ሁሌ እንግዳ በመጣ እስኪል ድረስ ላ ልታደርገው የሚገባው ለባሏ ነው ሁሉ ነገሯ። ሲል ልጅ ምርጥ የተባለ ነገር ለባሏ ነው ልትሰጠው የሚገባው። አለ የተባለ ነገር ኢክራም ልታደርግለት የሚገባው ለባሏ ነው፣ ለውጭ አይደለም። ስለዚህ በአጠቃላይ በሁኔታዋ ለባሏ ዝግጁ ልትሆንና እንዲሁም ደግሞ እነዚህ ነገራቶች ልታስወግድ ይገባል፣ ልትዋብለት ይገባል። ወኢክራሙ አህሊሂ ወአቃሪቢሂ ቤተሰቦቹም እንዲወድ ማድረግ አለባት። ዝምድና እንዲቆርጥ ማድረግ። አንዳንድ ሴቶች አሉ በሰላም ሲኖር የነበረ ከቤተሰቦቹ ጋር ከእናት አባቶች ከወንድሞቹ ልክ እሷን ያገባል خلاص ጠላት ይሆናል ከነሱ። የእናት አባቱን ሐቅ ዝምድናውን ይቆርጣል። ላ እንደዛ ልትሆኝ አይገባም። ሲጣላ ከቤተሰቦቹ ጋር እንዲታረቅ አባትህ አይደለ እናትህ አይደለች ወንድምህ እህትህ አይደለ እነሱ ሲመጡ ማክበር፣ ልዩ አቀባበል ማድረግ፣ ቦታ መስጠት ለነሱ። ምክንያቱም አባት እናቱ ማለት የሱ ደሙ ስጋው አጥንቱ ናቸው። እሱ የእናት አባቱ ስጋ አጥንት ደም እንጂ ሌላ አይደለም። ከእናት አባቱ የወጣ እንጂ ከሌላ ከመሬት የመጣ ከአንቺ ዘንድ የወጣ አይደለም። ስለዚህ እንደዛ እስከሆነ ድረስ ዝምድና እንዲቆርጥ ልታደርገው አይገባም። ዝምድናው እንዲቀጥል፣ እናት አባቱ እንዲያከብር፣ ሐቃቸው እንዲወጣ፣ አንቺን ቤት በመጡ ሰዓት ላይ ልታከብራቸው፣ አንቺን እንዲወድሽ ማድረግ፣ አመለካከታቸው ሊቀየር ጥሩ እንዲሆን ማድረግ ነው የሚጠበቅባት። ቤተሰቦችን ማዋረድ፣ እነሱን መስደብ፣ እነሱን መዳፈር፣ እነሱን ማማት፣ በሱ ፊት የእነሱ መጥፎነት ማንሳት አይጠበቅባትም። ይህ ይጠላል። ምንም እንኳን ቢሆን ቤተሰቦቹ ናቸው። ካንቺ በፊት አብሯቸው ሲኖር የነበረ ከሆዷ የወጣ ከእናት አባቱ ወንድም እህቶቹ ናቸው። የፈለገ ቢጠላ ሊጠላቸው አይችልም። ስለዚህ አንቺ በዚህ ሰበብ ያኔ በሆነ ነገር ሲከሰት አንቺ በዚህ መንገድ ላይ ዝምድና እንዲቆርጥ ታደርጊ አይገባም። እንደውም ዝምድና እንዲቀጥል እናት አባቱ እንዲያከብር ማድረግ ነው የሚጠበቅ በአንድ ሴት ልጅ። ወተረ القليل منه كثيرا ትንሽም ነገር ከሰጣት አብዝታ ልትመለከተው ይገባል። የሚሰጣት ነገር አልሐምዱሊላህ ብላ ልትቀበል ይገባል። ውጭ ውጭ ልታይ አይገባም። የሷ ጓደኛም ባል ለሚስቱ የሚሰጣትን ገንዘብ ልታይ አይገባም። በቃ ባላት ነገር መብቃቃት፣ አብሽር ይበቃናል፣ ይሄ ብዙ ነው ብላ እሱን ወደ ማበርታት፣ አብሽር አትጨነቅ፣ ዋናው በዲናችን እንጂ ዱንያ አይደለም ብላ ያኔ ሁሌ ልትነግረው ይገባል። ምክንያቱም በዘመናችን ያሉ ፍቾች፣ ትዳሮች በገንዘብ አይደለም የሚሆኑ ያሉት። እውነተኛ መተሳሰብ፣ እውነተኛ ፍቅር ሲጠፋ ነው እንጂ ገንዘብ ጠፍቶ የሚበላ ነገር ያኔ በሚበላ በሚጠጣ ነገር አይደለም እየተለያዩ ያሉት። ስለዚህ ጎረቤቷን ማየት የለባትም። የጎረቤቷ ያኔ ሴት የምትለብሰው ልብስ ይሄን ለኔም ግዛልኝ ማለት የለባትም። እሷ ላይ ባላት ልትብቃቃ ይገባል። ዱንያ ነው ሌላ እንግዲህ ልብሱ ጀነት አያስገባት። ጎረቤቷ የተገዛላትን ነገር ጎረቤት የተገዛ ብፌ እኔ ጋር ለምን አልገምጣም? እሷ ያ አልጋ ነው እኔ ጋር የምፈልገው ልትል አይገባም። ሁሌ ጠዋትና ማታ በአስቤዛ ሊጨቃጨቁ አይገባም። አልሐምዱሊላህ ይበቃናል በቃ። ምክንያቱም በዚህ ነገር ላይ ሊያዩ ሞዴላቸው ሊሆኑ የሚገባ ነብይ ሰለላሁ ዐለይሂ ወሰለም እና አይሻ እንዴት ነበር ሲኖሩ የነበረው? እንግዲህ ፍቅራቸው ከነብይ ሰለላሁ ዐለይሂ ወሰለም ከባለቤቶቻቸው ጋር ግን ከመሆኑም ጋር በዱንያ ጉዳይስ እንዴት ነበሩ? ለወር ለሁለት ወር ሰዓት ቤታቸው የማይቀጣጠልበት ጊዜ ነበር። ተምርና ውሃ ብቻ የሚበሉበት ጊዜ ነበር። ዳቦ እንኳን ጠግበው ያልበሉበት ብዙ ጊዜ አለ። ግን ከመሆኑም ጋር ፍቅራቸው ፍቅር አልነበረም። አንድም ቀን ተጨቃጭቆ በዚህ በፍቅራቸው ቀንሶ አያውቅም፣ እየጨመረ ቢሆን እንጂ። ስለዚህ ለዛ ስለሆነ ዋናው ነገር ትዳር የሚመራው ገንዘብ አይደለም። ትዳር የሚመራው ሀብት አይደለም። እንደውም ሀብት ገንዘብ ፍቅር ከሌለ የመለያያ ሰበብ ይሆናል። ስለዚህ ለዛ ስለሆነ ባላት ነገር እንድትብቃቃ ይበቃል። አልሐምዱሊላህ አብሽር፣ ይሄ እኮ ብዙ ነገር ነው። ይሄ በቃ በቂ ነው። ይሄ ብር በቂ ነው። ሁሉ ነገር እናደርግበታለን ኢንሻአላህ። የዛሬ ወጫችን ይበቃል ኢንሻአላህ፣ አትጨነቅ፣ አብሽር እንደዚህ ልትለው ነው የሚገባው እንጂ ውይ በቃ ጠዋትና ማታ በቃ በዚህ ነገር ጭቅጭቅ ሊፈጠር አይገባም። ያ ነገር እሷ ልታስተካክልና ትንሽን ነገር በቃ አብሽር በቂ ነው፣ ይሄ እኮ ብዙ ነገር ያደርጋል፣ ይሄ እኮ በቃ ብዙ ነገር ዋናው ነገር ፍቅራችን ነው እያለች ማለት ነው። ዋናው ነገር እያለች ማለት ይጠበቅባቸዋል ማለት ነው። እንዲሁ በዲኑ ነሲሐ ልታደርግለት ነገራቶችን እንዲያስተካክል ልትመክረው ችግር ካየችበት ለሱ ልትነግረው እንጂ የሱ የባሏን ችግር ገመና የባሏን ጉዳይ አውጥታ ለውጭ ሰው ለጓደኛዋ፣ ለወንድሟ፣ ለእህቷ፣ ለአባቷ፣ ለእናቷ መስጠት ማውጣት እኮ አይፈቀድላትም። ስለዚህ በአጠቃላይ ላይ የተጠቀሱ ምክሮች አንድ ሴት ልጅ ከጠበቀቻቸው እነዚህ ነገር ካደረገች ትዳራቸው ያማረ ይሆናል፣ የተስተካከለ ይሆናል። ትዳር የሚሆነው ይሄን ያኔ ሲያምር ነው።
ትዳር ትዳርነቱ ደስ የሚለው ፍቅር ሲኖረው ነው። ከዛ ውጪ ከሆነ ግን ያኒ መዳበል እንጂ ትዳር አይባልም። ስለዚህ ያ ነገር እንዳይሆን አንድ ሴት ልጅ በተለይ ሙስሊም የሆነ ሰለፊ የሆነ ሴት ደግሞ እነዚህ ነገራቶች በደንብ የባል ሐቅ ምን እንደሆነ ጠንቅቃ አውቃ በባሏ ላይ ልተገብር ይገባል። ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።